በ social media ምክንያት ትዳሬ ላጣ ነው ሲሉ ይሰማሉ። Social media ስንል ስልክ ብቻ አይደለም፣ ቴሌቪዥንም ሊሆን ይችላል። ለፍቺ የምር የማጋለጥ እድል አለ ወይ?
ልጁ ቀና ብሎ ሲያይ ብዙ ስልኮች ናቸው የሚታዩት፣ የሆነ አምስት ስድስት ስልኮች ነገር ከላይ ሆነው ማለት ነው። እና ያ ልጅ የመጀመሪያ አይኑን ገልጦ ሲያይ፣ ዓለምን ሲያይ ነፍ ስልኮች ከላዩ ተቀምጠው። ትዳር ውስጥ ትልቁ quality communication ነው።
ሰላም ሰላም፣ እንደምናላችሁ የመልሕቅ ሚዲያ ተከታታዮቻችን፣ በጋብቻ ዩቲዩብ ቻናላችን የሚቀርበው የውይይት ሰዓታችን ላይ እንገኛለን። ዛሬ እኔና ሄኖን የ social media ተጽዕኖ በፍቅር ህይወት፣ በትዳር ህይወት እንዲሁም ደግሞ በግል ህይወታችን ላይ ምን ይመስላል፣ ተጽዕኖን እንዴት አድርገን መከላከል አለብን፣ መልካም ጎኖች ውስጥ ምንድን ናቸው በሚል ሀሳብ ጥሩ ቆይታ እናደርጋለን። ይህንን የዩቲዩብ ቻናላችን የምትከታተሉ ቤተሰብ ያልሆናችሁ subscribe እንድታደርጉ እንጋብዛችኋለን። ሀሳብ አስተያየቶቻችሁን comment ላይ ያስቀምጡልን። ተከታተሉን። ሰላም ሄኖን፣ እንደምናለሽ?
እግዚአብሔር ይመስገን። እንዴት ነሽ ቅድስቴ?
አለሁኝ። ዛሬ ቆንጆ ሀሳብ እናነሳለን። የብዙዎቻችንን ቤት የሚያንኳኳ ሀሳብ ነው። ምክንያቱም social media ስናነሳ ሁሉም ሰው ከህፃን እስከ አዋቂ የሚጠቀመው ነገር ነው። አሁን ህጻናት ልጆች እንኳን እጃቸው ላይ ስልክ አለ እና social media ን ይጠቀማሉ። Social media ግን ስንጠቀም አጠቃቀማችንን ካላስተካከልን በጣም ብዙ ተጽዕኖች ይኖሩታል እና መጀመሪያ social media በግል ህይወታችን ላይ ምን አይነት ተጽዕኖ አለው ከሚለው ሀሳብ እንጀምር እስቲ።
ያው እንግዲህ የ social media ን አጠቃቀም ነው። Social media በራሱ ችግር አይደለም። የራሱ የሆኑ ጠንካራ ወይም አሪፍ ጎኖች ይኖሩታል። Social media ግን አጠቃቀማችን ልክ ካልሆነ በመጀመሪያ የሚያበላሸው የራሳችንን ህይወት ነው የሚሆነው ማለት ነው። ለራሳችን ጊዜ እንዳንሰጥ የስራ ጊዜያችንን ይቀንስብናል። ተማሪ ከሆነን የትምህርት ጊዜያችንን ይቀንሳል። ለትምህርት መስጠት ያለብንን ጊዜ እንዳንጠቀምበት ያደርጋል ማለት ነው። ስራም ከሆነን ለስራችን ታማኝ ሆነን በሰዓት ነው አይደለ ስንሰራ የሚከፈለን፣ ከዛ ላይ ታማኝ እንዳንሆንና ሰዓት እንድንሰርቅ ያደርገናል። ከራሳችን ደግሞ like ራሳችንን ለመንከባከብ የምንወስደው ጊዜ ይኖረናል። ከሱ ላይ ጊዜ ይሰርቅብናል። ከእንቅልፋችን ላይ ጊዜ ይሰርቅብናል። እና እነዚህ ከሁሉም like ከህይወታችን ላይ መጨረሻ ላይ ህይወታችንን ነው የሚሰርቀን። እና አጠቃቀሙን በደንብ አውቀን በአግባቡ ማንጠቀምበት ነገር ከሆነ በህይወታችን ላይ ከባድ ችግር መፍጠር የሚችል አይነት አቅም ያለው ነገር ነው ብዬ አስባለሁ። Social media እንደ እሳት ነው። እሳት ቤት ውስጥ ስንጠቀምበት የሆነ boundary አበጅተንለት ከሆነ ምግብ እናበስልበታለን አይደለ? ግን boundary ከሌለው እዛ ቤት ውስጥ ያሉትን እቃዎች በሙሉ አያይዞ የማውደም ትልቅ አቅም ያለው ነገር ነው። ስለዚህ social media ላወቀበት ምግቡን ያበስልበታል፣ ላላወቀበት ደግሞ ህይወቱን በቃ ጨጓራውን ነው የሚያበስልበት፣ ህይወቱን የሚያጣበት ነገር ሊሆን ይችላል። ስለዚህ social media በራሱ ችግር አይደለም፣ ግን አጠቃቀማችን ችግር መሆን ይችላል።
በጣም ቆንጆ። ከአንቺ የሚቃረን እኔም ሀሳብ የለኝም። ማህበራዊ ሚዲያ ሀሳባችንን የምንለዋወጥበት፣ አዳዲስ ነገሮችን የምናገኝበት፣ ከሰዎች ጋር የምንተዋወቅበት ትልቅ platform ነው ብዬ አስባለሁ። በስልጣኔ ደረጃም አንድ ከፍ ያልንበት ነገር ነው። ነገሮችን በጣም ቀላል የሚያደርግ መንገድ ነው። ግን ካላወቅንበት አንቺ እንዳልሽ ህይወታችንን አንድ ጎዳናችንን የሚቀይር ነው። ብዙ ጊዜ ሰዎች እንደውም ከእንቅልፋችን ላይ ሰዓታችን ይሰርቃል ብለሻል። ሱስ ይሆንብናል። በስራ ቦታ ሊሆን ይችላል። ከጓደኞቻችን ጋር ተሰብስበን በምንቀመጥበት ቦታ ላይ face to face communication ኣችንን በጣም የሚቀንስ ነገር ነው። ሀሳባችንን፣ እቅዳችንን፣ ነገሮቻችንን ሁሉ የምናደርገው ስልካችን ላይ ነው እና እንደውም ምን ላይ እንዳየሁት ባላስታውስም የሆነ ሀገር ላይ ልክ ጓደኛሞች ተሰብስበው በሚገናኙበት ጊዜ ስልካቸውን ቁጭ አድርገው ምንም አይነት social media ካልተጠቀሙ ከሚከፍሉት እንትን ላይ በጣም ቅናሽ እንደሚደረግላቸው ሰምቻለሁ። እና ይሄን ያክል ከሰዎች ጋር ያለንን ቀረቤታ በጣም የሚቀንስ ነገር ነው። አንዳንድ ጊዜም ደግሞ የግል የምንላቸው ነገሮች እንዳይኖሩን ያደርገናል። ምክንያቱም ሰዎች ምንድን ነው እዛ ላይ የምናያቸው ነገሮች ሁሉ እውነት እንዲመስሉን የሚያደርግ ነገር ነው። ራሳችን በጣም ንጽጽር ውስጥ ከሰዎች ጋር ራሳችንን ማወዳደር ውስጥ እንከታለን። ለምሳሌ በእኔ እድሜ ያለች አንዲት ሴት በጣም ተሳክቶላት ወይም ደግሞ ትልቅ ህይወት እየኖረች፣ መኪና እየነዳች እያንዳንዱን ነገር ሳይ እኔ የት ጋር ነው ያለሁት የሚለው ነገር ጥያቄ ውስጥ እንድከት ያደርገኛል። ግን ይህንን ስንል ብዙ ጊዜ የምናየው ነገር ሁሉ እውነት ነው ማለት አይደለም። ሰዎች የሚያሳዩን በጣም መልካም ጎናቸውን፣ በጣም ጥሩ የሆነ የሚባልን ነገር ያሳዩናል። መልካም ያልሆኑ ጎናቸውን ግን ራሳቸው ደብቀው ራሳቸው የሚያልፉበትን ጎዳና ያውቃሉ። ግን እኔ ያንን ነገር ሳየው ራሴ ትክክለኛ ቦታ ላይ እንዳልተቀመጥኩ የማድረግ አቅም ስላለው አጠቃቀማችንን ብናስተካክል የሚል ሀሳብ አለኝ። እኔም ይሄ በግል ህይወታችን ላይ ስናነሳ ነው እና ከፍ ሲል ደግሞ በፍቅር ህይወት ውስጥ ያሉ እጮኛሞች ሊሆኑ ይችላሉ። በጣም ደግሞ ከፍ ሲል በትዳር ህይወት ውስጥ ያሉ ሰዎችንም አቅጣጫዎችን በጣም በብዙ መንገድ እንደሚቀይር አምናለሁ እና social media ስ በትዳር ህይወት ላይ ምን አይነት ተጽዕኖ ይኖረዋል? ከፍቅር ወይም ደግሞ ከእጮኝነቱን ጀምርና ወደ ትዳር ህይወቱ ከፍ እንላለን። አለመከባበር፣ አለመተሳሰብ፣ አለመተማመን፣ ጭቅጭቅ፣ አልጋ መለየት፣ በልጆች አስተዳደግ አለመግባባት እናንተ ቤት አለ? እንግዲያውስ ይህ ስልጠና ለእናንተ ነው። እነዚህን ሁሉ ችግሮች መፍታት የምትችሉበትን መንገድ ያሳያችኋል። ስልጠናው ጥቅምት 1 ይጀምራል። በስልክ ቁጥራችን 09774050 ላይ በመደወል መመዝገብ ትችላላችሁ። የቀሩን ክፍት ቦታዎችም እጅግ በጣም ጥቂት ስለሆኑ ከአሁኑ እንድትመዘገቡ እንጋብዛችኋለን። ትዳሮትም በእረፍትና በሰላም የተሞላ እንዲሆን እንመኛለን።
ከፍቅርና ከእጮኝነት በፊት ማለት ነው በጣም የድሮ ጓደኞቻችንን በፊት ላይ በአካል ነው ለማግኘት ጥረት የምናደርገው። ማለት እንደምንም አመቻችተሽ ትገናኛለሽ። በአካል ነው መገናኘት የነበረው፣ more አትደዋወይም ብዙም። ግን social media ግን ከመጣ በኋላ any social media ነው የምልሽ፣ ከቴሌግራም ጀምሮ እስከ ቲክቶክ እስከ ዩቲዩብ ያለው ማለት ነው። እና እዛ ላይ ነው check የምታደርጊያቸው። ያው contact ስለሚኖርሽ ስልካቸው፣ ከዛ ፎቶ በየጊዜው ይቀያይራሉ። Okay ደህና ናቸው ማለት ነው ትያለሽ። ፌስቡክ ከሆነ post ያደርጋሉ፣ ዩቲዩብ ከሆነ maybe ዩቲዩብ ሊሰሩ ይችላሉ፣ ወይም ቲክቶክ ደግሞ በጣም ብዙ ያለው ብዙ ሰው የሚጠቀመው እሱ ነገር ስለሆነ ታያለሽ እዛ ላይ ቪዲዮ post ሲያደርጉ ምናምን እና okay በቃ ደህና ናቸው የሚል ሀሳብ እንዲኖረን ያደርጋል። በፊት ላይ ግን ሰላም ስትያቸው physical contact ይኖርሻል አደለ? አቅፈሽ ሰላም ስትያቸው፣ ደህና ነህ ወይ ደህና ነሽ ወይ ስትያቸው ፊታቸው ላይ ደግሞ የምታነቢው ነገር ይኖራል። እና ይሄ physical ያለንን ነገር በጣም ቀንሶብናል ብዬ አስባለሁኝ ከጓደኝነት ስጀምር ማለት ነው። እና በሱም ትልቅ impact አለው ብዬ አስባለሁ። አሁን ላይ በጣም ብዙ ሰዎች ደህና ነገራቸውን፣ ቅድምም አንስተሸዋል ኪዲ፣ ደህና ነገራቸውን ብቻ ነው ይዘው social media ላይ የሚቀርቡት፣ እንድናይላቸው የሚፈልጉትን ነገር ብቻ። በውስጣቸው እነሱ እየቆሰሉበት ወይም እየታመሙበት ያለውን ጉዳይ ለማንም መናገር አይፈልጉም። እንዳልኩሽ በአካል እየተገናኘን አይደለም። አሁን ላይ በጣም ብዙ ሰዎች ራሳቸውን የሚያጠፉበት ምክንያት ደህና ነህ እንዴት ነህ ብሎ የሚጠይቃቸው ሰው የለም። ለምን ካልሽኝ ያቺን የ5 ደቂቃ ቪዲዮ እናያለን። በዛ ነገር ትንሽ የመታለል ነገራችን ከፍተኛ ነው። ምክንያቱም የሆነ ሰው እየሳቀ ወይ የሆነ መዝናኛ ቦታ ሄዶ post ካረገ በቃ he's fine ምናምን ልትይ ትችያለሽ። ግን deep down ያ ሰውዬ የእውነት ደህና ነው ወይ፣ ያ ጓደኛሽ ደህና ነው ወይ የሚለውን ብዙ check ለማድረግ አንፈልግም። ምክንያቱም ያው ህይወት ሩጫ ነው። ሁሉም የራሱ ሩጫ አለው። ሲባክን ውሎ ማታ ገብቶ ይተኛል ምናምን፣ the same routine ያለን ካየሹ እና በራሳችን ነገር busy ስለምንሆን እነዛን ጓደኞቻችን already check እያደረግናቸው ነው። እንግዲህ በእኛ አይምሮ check እያደረግናቸው ነው እኮ እና they are fine እያልን ነው፣ ግን አይደሉም። በአካል ብናገኛቸው ኖሮ ሊነግሩን የሚችሉት ብዙ ነገር ይኖራቸዋል። ግን እዛ ላይ ሁሉም ደህና የሆነውን part ብቻ ስለሆነ ማሳየት የሚፈልገው በዛች በ2ና በ3 ደቂቃ ቪዲዮ ብዙ ሰዎችን እያጣን ነው። ደህና እየመሰሉን የሆኑ ግን ደህና ያልሆኑ ብዙ ሰዎችን እያጣን ነው እና ይሄ social እንትናችንን መቶብናል ብዬ አስባለሁኝ። Physically ተያይተን የምናድናቸው ብዙ ሰዎች ነበሩ። እነዛን ሰዎች እንድናጣቸው ምክንያት ሆኗል ብዬ አስባለሁኝ።
እዚህ ላይ ልጨምርልሽ የምፈልገው ነገር ከጓደኞች ጋር እንድትደዋወይ የሚያደርግሽ ነገር ብዬ የማስበው አንዳንድ ጊዜ ሰዎች ኢንስታግራም ላይ ሊሆን ይችላል story ያቸውን ሲያደርጉ በጣም እንደተጎዱ ወይም ደግሞ ውስጣቸው ሰላም እንዳልተሰማቸው ልክ ስታይ ነው እንዲህ ሰውዬ ደህና አይደለም እንዴ፣ በቀደም እዚህ ቦታ አይደለ እንዲ ያዩት በጣም እየተዝናና አልነበር እንዴ ብለሽ ራስሽን ጥያቄ ውስጥ እንድትከቺ የሚያደርግሽ ነገር ነውና ያንን ብቻ በማየት እንድትደዋወይ። ይሄ ስልክ መደወል ራሱ አሁን እኮ በጣም ቀርቷል ይመስለኛል አይደል? በአጭር መልእክት የሆነ ነገር የምትፈልጊው ነገር መልእክት ታስቀምጫለሽ፣ ያ ሰው ይመልስልሻል፣ የምትፈልጊው ነገርን ትጨርሻለሽ። ማንኛውም እንቅስቃሴሽን እና በጣም ትልቅ ተጽዕኖ እየፈጠረ ያለ ነገር ነው ብዬ አስባለሁ።
በጣም በባልና በሚስት መሀል ደግሞ ላልሹ የመጀመሪያ የሚወስድባቸው ብዬ የማስበው ሰዓታቸውን ነው። ለእያንዳንዳቸው አንደኛ ለራሳችን ቅድም ጊዜ እንዳንሰጥ ያደርገናል አልን አይደለ? ለ self care ኣችን ሊሆን ይችላል፣ ለመተኛት ሊሆን ይችላል፣ ለማንበብ ሊሆን ይችላል፣ even ለመብላት ስልክ እያየ ነው ሰው የሚበላው ብዙ ሰው። እና አንዳንድ ጊዜ እኔም አደርገዋለሁኝ የማልዋሸው ነገር እና ማገኘው አጋጣሚ እሱ ስለሆነ አሁን ስራ ሰዓት ላይ ቁጭ ብለሽ ስልክሽን አጎረጉሪም። ስለዚህ ያለኝ ሰዓት ምሳ እየበላሁ ነው። ምሳ እየበላሁኝ እስቲ ምን አዲስ ነገር አለ ብዬ ላይ እችላለሁኝ። ሁሌም ላላደርገው እችላለሁ። ልክ እንዳልሆነ አውቃለሁኝ፣ ግን አደርገዋለሁ። Still አዲስ ነገር ስለሆነ እንትን ያረግሻል። ልክ እንዳልሆነ ታውቂያለሽ፣ ግን ታደርገዋለሽ። እና ባል በጣም social media ላይ attached የሆነ ከሆነ ወይም ሚስት በጣም attached የሆነች ከሆነች ለባሏ የምትሰጠውን ጊዜ ባልም ለሚስቱ የሚሰጠውን ጊዜ እንዲቀንስ ያደርጋል። ጊዜ ብቻውን like ጊዜ ብቻ አይደለም፣ በጊዜ ውስጥ ብዙ ፓኬጆች አሉ። ሚስቱን ማየት እንዳይችል ያደርጋል። እች ሴት ምንድን ነው እየተሰማት ያለው? ደስተኛ ነች ወይ? ዛሬ ውሏ እንዴት ነበር? እንኳን መጠየቅ እኮ ማውራት በጣም ትልቅ step ነው። ግን አንድን ሰው ጊዜ ስትሰጪና ስታዩ ብዙ የሚነግርሽ ነገር አለ፣ ፊቱ ብቻ ማለት ነው። እና ያንን እንዳታረጊ ነው። ብዙ ሰው ተደፍቶ ነው ያለው፣ ስልኩን ተደፍቶ እያየ ነው ያለው እና ያ ነገር እርስ በርሳቸው communication ኣቸውን ነው የሚያበላሸው። እንግዲህ በትዳር ውስጥ ትልቁ quality communication ነው። በደንብ ትልቅ ወይም አሪፍ የሚባል communication skill ካላቸው ባልና ሚስቶች ምንም ነገር like በጣም ትልቅ ነገር እንኳን happen ቢያደርግ ተመልሶ የመግባባት rate ኣቸውና ተመልሶ አንድ ላይ የመሆን rate ኣቸው በጣም ከፍተኛ ነው። ስለዚህ በባለትዳሮች መካከል ጊዜን በማሳጣት ሚስቴ ምን እየተሰማት ነው፣ ባሌ ምን እየተሰማው ነው፣ ያሉበትን ትክክለኛ state እንዳያውቁ ገድቧቸዋል ብዬ አስባለሁ። እንደገና communication እንዲመታ አድርጓል ብዬ አስባለሁ። ሌላ ሁለተኛው ነገር ማንሳት የምፈልገው ከዚህ በፊት በነበረው ቪዲዮአችንም አንስተናል፣ የታማኝነት ችግር እንዲፈጠር ወይም cheat ማድረግ በር ይከፍታል። ምክንያቱም በእግር መሄድ አይጠበቅባቸውም። ሚስትም ብትሆን ባልም ቢሆን በቃ ስልካቸው ላይ ነው ያለው። ስልካቸው ላይ የሆነ ሰው አንቺ ቆንጆ ነሽ ሊላት ይችላል፣ ወይም ባልየውን አንተ ጠንካራ ነህ ወይም አንተ ጎበዝ ነህ የምትለው የሆነች ሴት ልትኖር ትችላለች። እና ያቺ ሴት በአካል ያለች ስላልሆነች or ግዴታ በአካል ሄዶ physical touch ስለሌለው እንደ cheating ማያየው ወይም እንደ cheating ማይቆጥር ሰው አለ። ግን ለታማኝ ላለመሆን በር የመክፈት እድል አለው ማለት ነው። ስለዚህ አንደኛ ጊዜያቸውን ይወስዳል፣ ሁለተኛ ታማኝነትን ይወስዳል፣ ሶስተኛ ደግሞ በ comparing negative የሆነ comparison ውስጥ እንዲገቡ ሊያደርጋቸው ይችላል። ይሄ based on የእያንዳንዳችን personality ይለያያል። ግን አሁን እዛ ጋር ብዙ ደግሞ እንትን couple ኦች አሉ፣ ባለትዳሮች በትዳር 5 አመትም ይሁን 2 አመትም 10 አመትም የሚቆዩ፣ ቲክቶክም ይሁን ዩቲዩብ የሚሰሩ ሰዎች አሉ። እና እነዛ ሰዎች በዓል ሲያከብሩ ሊሆን ይችላል፣ እቃ ሲገዙ ሊሆን ይችላል፣ በየቀኑ እንዴት እንደሚኖሩ prank ሲደራረጉ ምናምን ነፍ ነገራቸውን ነው post የሚያደርጉት። እና ያቺ ሴት ወይም ያ ሰው ከባልና ከሚስት አንዳቸውም ሊሆኑ ይችላል። ያንን እዛ ጋር ቪዲዮ ላይ ያዩትን ነገር ህይወታቸው ውስጥ መፈለግ ሲጀምሩ ችግር ይፈጠራል። እንግዲህ እግዚአብሔር ሲፈጥረን ሁላችንም የተለያየ አሻራ ነው የሰጠን አይደለም። ስለዚህ የተለያየ አስተሳሰብ ነው ያለን፣ የተለያየ identity ነው ያለን፣ background ኣችን የሁላችንም የተለያየ ነው። So እንዴት አንድ አይነት life ሊኖረን ይችላል? እንዴት የኔ ህይወት ከሌላ ሰው ጋር ሊወዳደር ይችላል? አይደለም የኔ ትዳር ማለት ነው። ስለዚህ ይሄ አላስፈላጊ የሆነ comparison ውስጥ ይገቡና ጭቅጭቅ ይጀመራል ማለት ነው። አንተ ይሄን አልገዛህም ትለዋለች። ባል ደግሞ አንቺ እንደዚህ ያለበሽም ወይ አንቺ እንዲህ አላረግሽም፣ የእንትና ሚስት እንትና ላይ ቲክቶክ ላይ አታይም ወይ ምናምን even ይላላካሉ በውስጥ። እና ያ በጣም አላስፈላጊ የሆነ መቆሳሰልን መላላጥን የሚፈጥር ነገር ነው። ትዳራቸው ሰላም እንዳይሆን ጭቅጭቅን፣ አላስፈላጊ የሆኑ ንግግሮችን እንዲፈጠሩ የሚያደርግ ነገር ነው። እነዚህ ሶስቱ ብቻ አይደሉም። በጣም ብዙ ዘርፈ ብዙ በ social media አጠቃቀም ዙሪያ ብቻ ወደ ትዳራቸው የሚገቡ ችግሮች ይኖራሉ ማለት ነው።
እዚህ ላይ መጨመር የምፈልገው ነገር ቢኖር የኔ የምትዩ ማንነት ላይኖር ይችላል። ምክንያቱም ውሎሽን፣ አለባበስሽን፣ ቤትሽ ውስጥ የምታደርጊውን እያንዳንዱን እንቅስቃሴዎችን ስታሳይ ሰዎች አንቺን ጀጅ ለማድረግ ይቀርባሉ። ለምሳሌ በፊት ባልሽ ላይ የምታየው ነገር ቅሬታ የማይፈጥርብሽ ነገር comment ላይ ገብተሽ ግን ባልሽ እንደዚህ እኮ ነው፣ ባልሽ እንደዚህ እኮ ነው የሚባል ነገር ሲፈጠር ወደ ኋላ ዞር ብለሽ እንዴ ይሄ ነገር ልክ አይደለም እንዴ ብለሽ ትክክለኛና ሰላማዊ የሆነ ህይወትሽን አንድ step ብጥብጥ ወይም ደግሞ አለመግባባት እንዲፈጠር ያደርጋል። አንዳንድ ጊዜ ደግሞ ጥርጣሬም እንዲኖርሽ ያደርጋል። ባልሽ ሁል ጊዜ ቁጭ ብሎ ስልኩን የሚያይ ከሆነ እንዴ ለእኔ ጊዜ የማይሰጠኝ ከሆነ ይህ ሰውማ የሆነ ነገር አስቧል ወይም ደግሞ የሆነ ሰውን እኮ እያየ ነው፣ የማትፈልጊው ጥርጣሬ ውስጥ እንድትገቢ ያደርግሻል። ያ ሰው እኮ ታማኝ ሊሆን ይችላል። ያ ሰው አንቺን የሚወድሽ ሊሆን ይችላል። ግን ከስልኩ ጋር በጣም attach በሆነ ቁጥር አንቺ ለሱ ያለሽን እምነት እንድታጪ ያደርግሻል።
እውነት ነው።
በሌላ ደግሞ በትዳርሽ ላይ እርካታን ታጫለሽ። ቅድምም ብለሽዋል፣ አንቺ ተናግረሻል። የሰውን ህይወት በጣም የምታነጻጽሪ ከሆነ፣ አንቺ ያንን ህይወት መኖር እንዳልቻልሽ እየተሰማሽ ከሆነ፣ አጠገብሽ ባለው ሰው እሱ ሊያስደስትሽ የሚጥረው ነገር በሙሉ የበለጠ እያናደደሽ ነው እንጂ የሚሄደው ምንም ነገር የሚያደርገው ነገር ደስተኛ እንዳትሆኝ ያደርግሻል። እና በጣም የተለያዩ አይነት ተጽዕኖዎች እንዳሉት አስባለሁ። ከፍ ሲል ደግሞ ልጆችም ላይ ተጽዕኖ ይኖረዋል ብዬ አስባለሁ አይደል? ፍቅረኛሞች ላይ ተጽዕኖ ኖሮ፣ የግል ህይወታችን ላይ ተጽዕኖ ኖሮ፣ ከበድ እያለ ሲሄድ ደግሞ ልጆች ላይ ተጽዕኖ ይኖረዋል። እና ልጆች ላይ ምን አይነት ተጽዕኖ ይኖራል? ከቤተሰብ ጋርስ በምን አይነት መልኩ ያራርቃል?
አለመከባበር፣ አለመተሳሰብ፣ አለመተማመን፣ ጭቅጭቅ፣ አልጋ መለየት፣ በልጆች አስተዳደግ አለመግባባት እናንተ ቤት አለ? እንግዲያውስ ይህ ስልጠና ለእናንተ ነው። እነዚህን ሁሉ ችግሮች መፍታት የምትችሉበትን መንገድ ያሳያችኋል። ስልጠናው ጥቅምት 1 ይጀምራል። በስልክ ቁጥራችን 0977 4050 ላይ በመደወል መመዝገብ ትችላላችሁ። የቀሩን ክፍት ቦታዎችም እጅግ በጣም ጥቂት ስለሆኑ ከአሁኑ እንድትመዘገቡ እንጋብዛችኋለን። ትዳሮትም በእረፍትና በሰላም የተሞላ እንዲሆን እንመኛለን።
Social media ላይ አሁንም ያው ስለ social media እያወራን ያየሁት ፌስቡክ ላይ ነው መሰለኝ I think ያየሁት፣ ልጁ ተወልዶ ገና ተኝቶ ነገር ነው ፎቶ ያለው። ከዛ ከላይ ነፍ ስልኮች አሉ እንደዚህ ሊያነሱት ፎቶ የተዘጋጁ እና ልጁ ቀና ብሎ ሲያይ ብዙ ስልኮች ናቸው የሚታዩት፣ የሆነ አምስት ስድስት ስልኮች ነገር ከላይ ሆነው ማለት ነው። እና ያ ልጅ የመጀመሪያ አይኑን ገልጦ ሲያይ፣ ዓለምን ሲያይ ነፍ ስልኮች ከላዩ ተቀምጠው፣ family ዎቹ በቃ ተወልዷል፣ ልጃችን ተወልዷል ምናምን ፎቶ አንስተው post ሊያደርጉ ነው ወይ ማስታወሻ ፎቶ እያነሱት ሊሆን ይችላል። ግን ያ ልጅ ገና ልጆች by the way ልክ እንደተወለዱ፣ እኔ አንድ ልጅ አለኝ፣ ልጅ ወልጃለሁ እና ልጅ ገና እንዴት ነው ልክ ከሆድ እንደወጣ አምጥተው ላንቺ ነው የሚሰጡሽ እና የመጀመሪያ እይታው አንቺ እንድትሆኚ ወይ አባቱ እንዲሆን ነው የሚፈለገው። ነርሶቹ ራሱ አያዩትም ማለት ነው። እና ያ ልጅ ግን ስልክ ነው face እያደረገ ያለው እና ያው እሱ የራሱ የሆነ እንትን explanation ይኖራል። ለምንድን ነው ሌላ ነገር እንዲያዩ የማይፈለገው ምናምን፣ እሱን ለባለሙያዎቹ ትተን ግን ያ ልጅ እኔ አንድ ፎቶ ላይ ነው ያየሁት፣ ግን ብዙ ነገር ያው ፎቶዎች ያወሩ አይደለ፣ ብዙ ነገር ነው understand ያደረኩት። ያ ልጅ ከተወለደበት ቀን ጀምሮ እንግዲህ ከስልክ ጋር ነው ህይወቱን የሚቀጥለው ማለት ነው። እና በልጆች ህይወት ላይ ምን ያህል ችግር ይፈጥራል ነው፣ ጊዜ እንዳይሰጣቸው ያደርጋል። እናት more ልጆች በጣም እድሜያቸው ትንሽ በሆነ ቁጥር፣ ለምሳሌ 2 ዓመት በታች ምናምን ሲሆኑ ከእናት ጋር ነው more እንትን የሚኖራቸው፣ attachment የሚኖራቸው። እና እናት አሁን ለምሳሌ social media ላይ በጣም የተጠመደች እናት ናት ብለን እናስብ። ጊዜዋን ነው የማትሰጠው። ጊዜዋን አልሰጠችም ማለት attention፣ full attention ይፈልጋሉ ልጆች በዛ እድሜያቸው፣ ያንን attention እያጡት ነው ማለት ነው። ከዛ ደግሞ attachment ኣቸውን የሚመሰርቱበት እድሜ ላይ ነው የሚሆኑት እና የተለያዩ ከዚህ በፊትም ሌላ ቪዲዮ ላይ post አድርገነዋል እና የ attachment ችግር develop እያደረጉ እንዲያድጉ ነው። በጣም ይሄ neglected የሆኑ አይነት ልጆች ነው የሚሆኑት። ሲያለቅሱ ሰው እንደማያዳምጣቸው፣ ከዛ ሲያድጉ ደግሞ ሰው የማይሰማኝ ሰው ነኝ የሚል ሀሳብ ይዘው እንዲያድጉ ነው የሚያደርገው። ስለዚህ አንድ እናት ከ2 ዓመት በታች any እድሜ ላይ ያለ ልጇን ሰዓት እንዳትሰጠው የማድረግ አቅም አለው ማለት ነው።
የማባበያ ዘዴም ነው አደለ? ይህን ነገር እናቶች ትጠቀሙበታላችሁ። እና ይህንን አንስተሽ ብትነግሪኝ።
እሺ፣ ይሄ by the way ማለት ነው እኔ ራሴ ያጠፋሁት ጥፋት ነው። ሌሎች ሰዎች እንዲደግሙት ማልፈልገው። የኔ ልጅ ምግብ በጣም ያስቸግራል እና በጣም ኮኮሜሎን ስለሚወድ ሌላ ጊዜ በፍጹም ነው ማንከፍትለት። ግን ምግብ ሲበላ ኮኮሜሎን ይከፈትልኛል፣ like እንደ reward ማለት ነው። ስለዚህ ኮኮሜሎን ሰጠዋለሁ፣ then ምግብ ሰጠዋለሁ፣ ምግቡን ይበላልኛል። ለእኔ እንትን ነው፣ እንዴት ነው፣ ጥሩ ነገር ነው። በቃ እረፍት ነው። ልጅ ምግብ አልበላም ሲባል ምን ያህል pain እንዳለው ወላጆች ያውቁታል። እና ያንን ነገር ግን still በጣም ብዙ የራሱ የሆኑ ጉዳቶች አሉት። ቀኑ ሙሉ ደግሞ ኮኮሜሎን ተከፍቶላቸው ወይም ደግሞ social media ላይ የልጆችን ነገሮች እያዩ ደግሞ የሚውሉ በጣም ብዙ ህጻናቶች አሉ። ለ speech delay ይጋለጣሉ። የመጀመሪያ፣ ሁለተኛ ደግሞ እንትን ነው virtual autism ተብሎ አሁን ቅርብ ጊዜ ደግሞ የመጣ ችግር አለ እና ለእሱም የመጋለጥ ችግር ይኖርባቸዋል። አሁን ትልቅ ሰው ሆነሽ ስታይ already አይምሮሽ develop አድርጓል ምናምን፣ እንዴት ነው physically አንቺን attack የሚያደርግ ነገር happen ላያደርግ ይችላል። ይሄ depression ምናምን ምናምን ሊመጣ ይችላል። ግን ይሄ በምን አስተሳሰባችን ላይ ወይም ደግሞ ይሄ wellbeing ኣችን ላይ የሚመጣ አይነት ነገር አይደለም የሚሆነው። ልጆች ላይ ግን ሲሆን ገና እያደገ ያለ አይምሮ ነው ያላቸው። ሁሌም progress ላይ ናቸው። ስለዚህ ያንን ነገር ማስተጓጎል የመቻል ትልቅ አቅም አለው ብዬ አስባለሁ እና ያው ወላጆች ጠንቀቅ ብንል ራሴንም ጨምሮ ማለት ነው። እኔ በእርግጥ ሰዓት ገድባለሁኝ። ምግብ ሊበላ የሚችለው maybe 30 ደቂቃ maximum 30 ደቂቃ በቀን ሶስት ጊዜ ያያል ማለት ነው የኔ ልጅ። ከዛ በኋላ ግን ያሉትን እንትኖች ቁጭ ብሎ የሚበላው ምግብ እንዳይሆን ነው ያደረግኩት፣ ቁጭ እንዳይል ኮኮሜሎን ላይ ብዬ ማለት ነው። ስለዚህ ቢያንስ እየተሯሯጠ የሚበላው ነገር ከሰጠሁት ቁጭ ብሎ የሚበላቸው ምግቦች ቢያንስ በቀን ሶስት ጊዜ ስለሆኑ እንትን አይሉም ማለት ነው። ይሄ ሰዓቱን አሳጠርኩኝ ማለት ነው። ከዛ ውጪ ግን ሜዳ ላይ ተኝቶ ወይም ሜዳ ላይ ወጥቶ ኳስ እንዲጫወት የሚነካ የሚዳሰስ ነገር እነሱ ነገሮች ናቸው አይምሯቸው በደንብ develop እንዲያደርግ የሚያደርጉት። ስለዚህ በእቃቃዎች በቃ ይሄ ምን ልበልሽ ለመጫወቻነት ራሱ ያገለግላሉ ብለሽ ማትጠብቂያቸው በጣም ብዙ አይነት መጫወቻዎች ናቸው ያሉት። Maybe የድስት ክዳን ራሱ ሊሆን ይችላል እና ስልክ ከምሰጠው የድስቴን ክዳን መስዋዕት ባደርግ ለእኔ በጣም ትልቅ እርምጃ ነው። ለምን እንደሆነ ታውቂያለሽ? ያ ነገር ድምፅ አለው፣ ይዳሰሳል። አምስቱን የስሜት ህዋሶቻቸውን የሚያካትት ጨዋታ ሲጫወቱ ጭንቅላታቸው በደንብ develop እያደረገ ነገሮችን create እያደረጉ imagine የማድረግ እንትናቸውን እንዲጨምር ነው የሚያደርገው። ስልክ ግን ከሆነ ማየትና መስማት ሁለቱም ብቻ የሚያካትት ነገር ነው የሚሆነው። ስለዚህ አይምሯቸውን more stuck እንዲያደርግ ነው የሚያደርገው፣ እንዲያድግ አይደለም የሚያደርገው። ስለዚህ ወላጆች more ልጆቻችን ላይ በደንብ መጠንቀቅ መቻል አለብን ብዬ ነው ማስበው። እንደ እናት መገደብ አለብኝ ለልጄ ጊዜን እንድሰጥ። ጊዜን ሰጠሁት ማለት ሁሉ ነገሬን ሰጠሁት ማለት ስለሆነ ልጆች ላይ ደግሞ ለልጆች ስልክ ስንሰጥ አንስጥ አይደለም፣ በጣም ብዙ አዲስ ነገር ይማሩበታል። ቋንቋ ይማሩበታል፣ ABCD ይማሩበታል፣ ብዙ ነገር አዲስ ነገር አለው። መዝናናት እኮ አለባቸው ልጆች፣ ሙዚቃ መስማት አለባቸው። ሙዚቃውን ሸምድደውት ሲሉት ራሱ በጣም ደስ የሚል ስሜት ነው ያለው ምናምን። እና even እኔ ራሴ በጣም ብዙ favorite የኮኮሜሎን song ኦች አሉኝ። እና እንትን ነው፣ ከልጅሽ ጋርም engage አድርገሽ የሆነ አንድ አዲስ ሙዚቃ አለ የልጆች፣ ከዛ በኋላ ከልጅሽ ጋር engage አድርገሽ እሱን እየዘመርሽ ስትጫወቺ ሌላ ዓለም ነው እሱ ራሱ። ስለዚህ ያስፈልጋል፣ ሙሉ ለሙሉ አያስፈልግም ማለት አይደለም፣ ግን ሰዓት መገደብ አለበት። አዎ። እና አጠቃቀሙን ማወቅ አለብን። አዎ፣ እሱን ነው ማለት ፈልገው።
በጣም ልክ ነሽ ሄኖንዬ። በጣም ቆንጆ ቆንጆ ሀሳቦችን ያነሳሻቸው። ከምንም ነገር በላይ እርስ በእርስ ያለንን ግንኙነት በጣም ይቀንሳል የሚል እምነት አለኝ። እኔም ብዙ ጊዜ ልጆች እያዩ የሚያድጉትን አደል መምሰልም መሆንም የሚፈልጉት። አሁን ልጆች ብዙውን ጊዜያቸውን ስልክ ላይ የሚያሳልፉ ከሆነ ማንን ነው የሚያዩት? አርአያቸው ማንን አድርገው ነው የሚሄዱት የሚለውንም በጣም ልናስተውል ይገባል ብዬ አስባለሁ። አሁን ለምሳሌ ለልጆችሽ ወይም ደግሞ ለወንድሞች፣ አጠገብሽ ላሉ ለህፃናቶች ስልክን ስትሰጪ ምንድን ነው የሚያዩት? ምንድን ነው ከዛ የሚማሩት? ወደፊት መሆን የሚፈልጉት ነገር ምንድን ነው? ማን የሚናገረው ነው ልክ? ብዙ ጊዜ እኛ ማናስተውለው ነገር ልጆች አይሰሙንም እንላለን፣ ግን ምን እያዩ ነው እኛን ሊሰሙ የሚችሉት? አብረሽ የምትዪው፣ አብረሽ attach የሆንሽው ነገር ነው አደለ ባህሪሽን፣ ስነ ምግባርሽን፣ ማንነትሽን እየቀረጸ የሚሄደውና ስለዚህ ወላጆች በጣም ይሄን ሊጠነቀቁት ይገባል ብዬ አስባለሁ።
እውነት ነው።
ከዚህ በተጨማሪ ደግሞ አንዳንድ ጊዜ ቤተሰብ ራሱ እኮ ልጅህ መቼ ነው የተወለደው ቪዲዮዎች አይተሻል? አባት ለምሳሌ ልጅህ የት ትምህርት ቤት ነው የሚማረው ሲባል የማያውቅበት አጋጣሚዎች ይኖራሉና ከቤተሰብና ከልጆች ጋር ያለውን ቀረቤታ እጅግ በጣም ሰፊ የሚያደርግ ነገር ነው። ስለዚህ በደንብ ልናስተውልበት ይገባል የሚል እምነት ነው ያለኝ። እዚህ ላይ መጨመር የምችለው ነገር ምንም የለም። ብዙ ጊዜ ደግሞ ሰዎች ምን ይላሉ? በ social media ምክንያት ትዳሬ ላጣ ነው ሲሉ ይሰማሉ። Social media ስንል ስልክ ብቻ አይደለም፣ ቴሌቪዥንም ሊሆን ይችላል፣ ፖለቲካ መስማትም ሊሆን ይችላል። የተለያዩ አይነት platform ኦች ስላሉት ለፍቺ የምር የማጋለጥ እድል አለ ወይ? አንቺም አስታራቂ ላይ ስትሰሪ እንደዚህ አይነት case ኦች ገጥመውሽ ያውቃሉ ወይ? ለተሞክሮ የሚሆንም ካለ ብትነግሪኝ።
እሺ፣ እኔ ያጋጠመኝ case ምንድን ነው? በ social media cheating ነው ያጋጠመኝ ማለት ነው። እና ያው ያዘችው፣ ከዛ በኋላ አንድ ጊዜ ይቅርታ አደረገችለት በሽማግሌ ምናምን፣ ብቻ ያው በራሳቸው ባመኑት ነገር ይቅርታ ተባብለው፣ ከዛ ሁለተኛ ጊዜ ላይ ግን ሲደግም በቃ no ነው ያለችው። ምክንያቱም በአካል አልሄድክም ማለት cheat አላረክም ማለት አይደለም፣ ሁሉም ነገር ከሀሳብ ነው የሚጀምረው ብላ ነው ያለችው። እንግዲህ ያው ይሄ ለምን ይቅርታ አላደረግሽም ምናምን እኛ ጋር ምንም አይነት judgment የለም። ለምን ይሄን አደረግ አይባልም። የሰው ልጅ ያረገበት የራሱ የሆነ ምክንያት ስላለው ወይም ተገዶም ሊሆን ይችላል፣ ፈቅዶም ሊሆን ይችላል። አይምሯችን ለመቀበል አንድን ነገር ልካችን የሁላችንም ስለሚለያይ፣ እንዳደግንበት background፣ እንደመጣንበት፣ አይምሯችን እንደተገነባበት እንትኖች ስለሚለያይ ማለት ነው። ስለዚህ እንደዛ ተፈጠረ። ከዛ በኋላ በቃ ተፋቱ። ለምን ስትይ በቃ እንትን ነው፣ like ቴሌግራም ላይ ነው text ኦችን ያገኘችው ማለት ነው። እና እሱ ደግሞ like ምንም በአካል እስካልሄድኩ ድረስ matter አያደርግም አይነት ነገር ነው። ቤት አይደለው እንዴ? ከአንቺ ጋር አይደለው እንዴ? አብረን እየኖርን አይደል እንዴ? ልጅ አለን አይደል እንዴ? ምናምን ነው የሚላት። እና የእሱ ዓለምና የእሷ ዓለም ተለያይቷል completely። ስለዚህ እሷ emotional cheating ም cheating ነው፣ በአካል ግዴታ ሄደ እስከምትተኛ አልጠብቅህም ነው። ስለዚህ ጎድተኸኛል፣ ጎድተኸኛል ነው፣ አለቀ። ቃላቶችን ዛሬ መናገር ከጀመርክ ነገ ደግሞ ሄደህ ማትተኛበት ምንም ምክንያት የለህም የሚል ሀሳብ ነው ያቀረበችው። መቀበል ስላልቻለች ተለያዩ ማለት ነው። እና እንደዚህ አይነት case ኦች ናቸው እኛን ያጋጠሙን። ብዙ እንደዚህ አይነት በቃ ቴሌግራም ነበረ በዛ ጊዜ ላይ ከ2 አመት ምናምን በፊት በጣም ቴሌግራም I think የሚጠቀሙ ሰዎች እና እንደዚህ አይነት case ነበር ያጋጠመኝ።
እንጠቀማለን።
አለመከባበር፣ አለመተሳሰብ፣ አለመተማመን፣ ጭቅጭቅ፣ አልጋ መለየት፣ በልጆች አስተዳደግ አለመግባባት እናንተ ቤት አለ? እንግዲያውስ ይህ ስልጠና ለእናንተ ነው። እነዚህን ሁሉ ችግሮች መፍታት የምትችሉበትን መንገድ ያሳያችኋል። ስልጠናው ጥቅምት 1 ይጀምራል። በስልክ ቁጥራችን 0977 4050 ላይ በመደወል መመዝገብ ትችላላችሁ። የቀሩን ክፍት ቦታዎችም እጅግ በጣም ጥቂት ስለሆኑ ከአሁኑ እንድትመዘገቡ እንጋብዛችኋለን። ትዳሮትም በእረፍትና በሰላም የተሞላ እንዲሆን እንመኛለን።
በጣም ቆንጆ። ድርጊቶቻችን፣ ሀሳቦቻችን መጨረሻ ላይ ድርጊት ሆነው የሚሄዱባቸው ነገሮች ናቸው።
ይሆናሉ።
እና ስለዚህ እኔም ብዙ ትዳሮች ጥናቶችም ያሳያሉ አይደል? ብዙ ጊዜ ትዳሮች የሚፈርሱበት አንደኛው ምክንያት social media አጠቃቀማችን ባለማወቃችን ነው። Social media አጠቃቀማችን አለማወቃችን ደግሞ የሚያስከትለው ነገር ምንድን ነው? Cheating ነው። እና ይሄ ልክ ብለሻል። ብዙ መጥፎ ጎኖችን አወራናቸው አይደለ? ይሄንን ስንል ግን በጣም ጥቅምም ያላቸው ነገሮች አሉና የመጨረሻ ሀሳባችንን የምንደመድመባቸው ሀሳቦችን ለማንሳት social media ስ ምን አይነት ጥቅሞች አሉት? የሰዎችን የህይወት አቅጣጫ በምን መልኩ ይቀይራል? በስራችን ላይ፣ በቤተሰባችን ላይስ ምን ያክል ጥቅም አለው የሚለውን እናንሳ።
ያው social media more ጉዳቱን አነሳን፣ ግን ደግሞ በጣም ጥቅም ያለውም ነገር ነው። በጣም ብዙ ሰዎች ያው ቲክቶክ እንጠቀማለን አይደለ? እና ብዙ ሰዎች talent ኣቸውን እንዲያገኙ አድርጓቸዋል። እና interview ም ሲደረጉ ካዳመጥኩት እኔ በፊት እንደዚህ እንደምችል አላቅም ነበር፣ ግን ስሞክረው ብዙ ሰዎች ወደዱት፣ positive አስተያየቶች ሰማው፣ ቀጠልኩበት እና successful ሆንኩኝ የሚሉ ብዙ ሰዎችን ታዳምጫለሽ። እና በራሱ መምጣቱ ለእነዚህ ሰዎች በጣም like እንደ ቅድም እንዳልኩሽ ነው፣ ምግባቸውን አብስለውበታል፣ እሳቱን በደንብ ተጠቅመውበታል እና ለእንትን talent ኣቸውን እንዲያውቁ ሆነዋል ማለት ነው።
የስራ እድል ሆኖላቸዋል።
Talent ኣቸው ደግሞ የሚሸጥም ከሆነ ሽጠውት ደግሞ ገንዘብ የሚያገኙበት መንገድ ሆኗቸዋል ማለት ነው። ስራ ሆኗቸዋል ማለት ነው። እና በጣም አሪፍ የሆነላቸው ብዙ ሰዎች አሉ። እንደገና ደግሞ ስራ ደግሞ የስራ እድል ደግሞ ለብዙ ሰዎች ፈጥሯል። በጣም ብዙ ሰዎች ስራ ያልነበራቸው okay ይሄን መስራት እችላለሁ እንዴ እያሉ በጣም ብዙ ሰዎች ስራ ሲሰሩም ስለሚያሳዩ ከዛ ላይ እያዩ በጣም ብዙ አዲስ ነገሮችን መፍጠር፣ plus ደግሞ ሰዎችም የሰሩትን ነገር ቢሆን በእነሱ አካባቢ ላይ ያ ነገር ከሌለ፣ ለምሳሌ አሁን ሜካፕ አሁን ላይ በጣም ብዙ የሜካፕ ቤቶች ተከፍተዋል። እና አሁን ለምሳሌ ቦሌ ከነበረ በጣም ብዙ ቤቶች የሚገኙት፣ ከዛ በኋላ ያቺ ሴት maybe የምትኖረው ሰፈሯ ወይ አለም ገና ከሆነ አለም ገና ላይ ከሌለ ትከፍታለች ማለት ነው። ግን ያየችው በ social media ነው። ስለዚህ የእሷ ሰፈር ሰው ተነስቶ ቦሌ ሄዶ አይደለም የሚሰራው፣ እሷ ጋር እንዲሰራ ታደርጋለች ማለት ነው። ስለዚህ ሰፈሩ ምን ይፈልጋል፣ እኔ ሰፈር ላይ ይሄ ነገር አለ ወይ፣ ስለዚህ ወደ ሰፈሬ ባመጣው ያዋጣኛል ወይ እያሉ በጣም ብዙ ሰዎች የስራ እድል ፈጥሮላቸዋል ማለት ነው። ሌላ ደግሞ በጣም ዋናው ነገር life ኣችንን በጣም ቀላል እንዲሆን አድርጎልናል። አሁን በፊት አንድ እቃ መግዛት ከፈለግኩኝ የት ይገኛል ብዬ አስባለሁ። ወይ መርካቶ ሄዳለሁኝ፣ ወይ ፒያሳ ሄዳለሁኝ፣ ወይ የሆነ ቦታ ሄዳለሁኝ። በአካል መሄድ ይጠበቅብኝ ነበረ። አሁን ላይ ግን የሆነ አንድ ቲክቶክ ከፍቼ እኔ የምፈልገውን እቃ search ማድረግ ነው የሚጠበቅብኝ። በጣም ብዙ አማራጮች አሉ። ፈርኒቸር ብትፈልጊ ነፍ ፈርኒቸር ቤት አለልሽ። ልብስ ብትፈልጊ በጣም ብዙ አይነት የምትፈልጊያቸውን quality ዎች፣ plus ደግሞ ከ comment ጋር ነው check ታደርጊያለሽ ገብተሽ review። አሁን ሄደሽ ከመርካቶ የሆነ እቃ ብትገዢ ገዢው አሪፍ ነው ስላለሽ ትገዢዋለሽ። ከዛ በኋላ አንቺ ጋ ነው ውጤቱን የምታየው፣ አሪፍ ነው አይደለም የሚለውን ውጤቱ አንቺ ጋ ነው። ግን አሁን ላይ ሌሎች ሰዎች የሚሸጡትን ነገር ከታች ደግሞ comment ኡን ገብተሽ ስታይ ይሄ እቃ ቆንጆ ነው ገዝቻት ነበር ምናምን፣ ብቻ ብዙ honest ም ሊሆን ይችላል ላይሆንም ይችላል። ግን comment ኦችን ታያለሽ፣ consider የምታደርጊውን ነገር አድርገሽ plus ም አንቺ ሄደሽም ስታዩ የሚሰማሽ ነገር ይኖራል። ግን ቢያንስ additional value add አድርጎልናል ብዬ አስባለሁ። ጊዜያችንን ቆጥቦልናል ብዬ አስባለሁ። ስለዚህ የምትፈልጊውን ምርትና አገልግሎት በአጭር like ደቂቃዎች ውስጥ ማግኘት ትችያለሽ። ሳትለፊ፣ የትራንስፖርት ሳታወጪ፣ ጊዜሽን ሳታቃጥዪ፣ ምንም እንትን like ፀሐይ ሳያገኝሽ ቤትሽ ቁጭ ብለሽ ደቂቃሽን ቆጥበሽ ብዙ ነገር ማየት ትችያለሽ እና life ኣችን በደንብ easy አድርጎልናል ብዬ አስባለሁ።
በጣም ቆንጆ። ከዚህ በተጨማሪ ደግሞ አጫጭር ኮርሶችን ለመውሰድም የተለያዩ ሙያዎች ሙያ የሌላቸው ሰዎች ሙያዎችን እንዲማሩ የተለያዩ አማራጮችን ፈጥሮላቸዋል የሚል እምነት አለኝ።
በጣም by the way የእኛም ድርጅት ደግሞ social media ላይ በጣም በሰፊው ይሰራል። በጣም ብዙ follower ኦች አሉን። እንደምታውቂው በጣም ብዙ ሰዎች ህይወታቸው እየተቀየረ ያለበት ሚዲያ ነው እና ቲክቶክም ላይ ዩቲዩብም ላይ ህይወቱን መቀየር የፈለገ ሰው፣ positive ነገር ማወቅ የሚፈልግ ሰው፣ ስለ ትዳሩ ጥሩ አመለካከት እንዲኖረኝ እፈልጋለሁኝ፣ relationship ኤ ጥሩ እንዲሆን እፈልጋለሁ የሚል ሰው ደግሞ ገብቶ መማር የሚችልባቸው እንደኛ አይነት ደግሞ ጥሩ ጥሩ መረጃን መስጠት የሚችሉ አይነት ደግሞ ሚዲያዎችም አሉ። ስለዚህ እንደፈለግሽው ነው ማለት ነው። አሁን ለምሳሌ የአንድ random ሰው ስልክ ወስደሽ ቲክቶክ ብትከፍቺ አልጎሪዝሙ የሁላችንም ስልክ ይለያያል። እኔ ማየት የምፈልገው ነገር ይለያል፣ አንቺ ማየት የምትፈልጊው ይለያል፣ ሌላ ሰው ማየት የሚፈልገው ነገር ይለያል። ስለዚህ ለምሳሌ በጣም ፖለቲካ የሚወድ ሰው ስልክ ከፍቼ ቲክቶኩን ከፍቼ ባይ በጣም ብዙ የፖለቲካ ተያያዥነት ያላቸው ጉዳዮች ምናምን ናቸው የሚመጡልኝ። ከዛ ደግሞ እኔ ስልክ ላይ ብትመጪ maybe የ counselor ኦች የሚያወሩት ነገር፣ ሜካፕ ስለምወድ ሜካፕ ሊኖር ይችላል፣ የሚያስቅ ነገር ስለምፈልግ ብቻ ብዙ positive ነገሮች ያሉበት ነገር ልታገኝ ትችላለሽ። ሌላ ሰው ጋር ስትሄጂ ሌላ ነገር ታገኛለሽ። ስለዚህ አየሽ አልጎሪዝማችንን መስራት የምንችለው ራሳችን ነን። ስለዚህ የሚገነባን ነገር ምንድን ነው የሚለውን ካወቅን፣ ከዛ ደግሞ የሚያዝናናን ነገር ምንድን ነው የሚለውን ካወቅን፣ ራሳችንን የምንሰራበትን ሚዲያ ፈልገን ሁሌ የምናይ ከሆነ ራሳችንንም ደግሞ መስራት እንችላለን ማለት ነው። ግን ካልሆነ እንትን ነው ይሄ፣ ራሳችንን ቅድምም ብለናል፣ ራሳችንን compare በማድረግ ውስጥ ምናምን ራሳችንንም ማጣት ይመጣል ማለት ነው። እንዳልኩሽ ነው፣ በቃ አንድ successful የሆኑ ባለትዳሮችን ስታይ ሴቷን መምሰል ልትፈልጊ ትችያለሽ። ከዛ ብዙ ናቸው ደግሞ ትዳራቸውን የሚያሳዩን ብዙ ቲክቶከሮች አሉ አደለ? ስለዚህ ዛሬ አንዷን ስሆን ነገ ከዛች ደግሞ አንድ ቪዲዮ ሳይ አንዷን ስሆን ነገ የሌላኛዋን ደግሞ ቪዲዮ ሳይ እሷን ስሆን የኔ identity የተምታታ፣ የትኛው መሆን አለብኝ የትኛው መሆን የለብኝም የሚለውን መምረጥ በሚከብድ situation ውስጥ ልወድቅ እችላለሁ። የምናየው ነገር positive በሆነ ቁጥር ራሳችንን positively እየገነባን እንሄዳለን። Negative ነገሮችን ደግሞ በጣም የምናይ ከሆነ አልጎሪዝሙ የሚያመጣልን negative ነገሮች ነው። Plus ራሳችን ላይ ጭንቀት ነው የምንጨምረው። ሁሌ ፈሪ ነው የምንሆነው። አገራችን ሰላም አትመስለንም። ያለንበት ሁኔታ ጥሩ አይመስለንም። ይሄ የተቀመጥኩበት ወንበር ሊከዳኝ ይችላል ብዬ ላስብ እችላለሁ። ጭንቀትን በጭንቀት ላይ እየጨመርን ነው የምንሄደው ማለት ነው። ምክንያቱም አይምሯችን ብዙ negative ነገሮችን ባየ ቁጥር ደግሞ forecast ም ያደርጋል። በቃ አሁን እንዲህ ሊፈጠር ነው፣ አሁን እንዲህ ሊሆን ነው፣ የሆነ ሰው እዚህ ጋር ከጮኸ በቃ ቤቱ ተቃጠለ ምናምን እንትኑን እንዳለ እየለጠጥነው ነው የምንሄደው ማለት ነው። አስተሳሰባችን በዛ መንገድ ይቃኛል። Positive ነገሮችን ማይ ከሆነ ግን ጥሩ ነገር እንትን ማለት እችላለሁ ማለት ነው። ስለዚህ ችግር ብቻ የሚሰማ ሰው ችግርን ነው እንዲያይ የሚያደርገው። Positive ነገርን ደግሞ የሚሰማ ሰው አይምሮ በዛ መንገድ ስለሚቃኝ መልካም መልካም ነገሮችን ማሰብና መሆን መኖርም እንዲችል ያደርገዋል ማለት ነው።
በጣም ቆንጆ። ስለዚህ አጠቃቀማችንን ካስተካከልን በጣም በህይወታችን ውስጥ የምንጠቀምበት፣ ራሳችንን የምናሳይበት፣ ተሞክሯችንን ለሰዎች የምናጋራበት፣ ከሰዎችን በጣም ብዙ ነገሮችን የምንጠቀምበት ነገር ነው። አጠቃቀማችንን ካላስተካከልን ግን ቅድም እንዳልሽ እንደ እሳቱ እኛን የሚያጠፋን ስለሆነ ተመልካቾቻችንም እንግዲህ የ social media አጠቃቀማችንን ብናስተካክልና ዞር ብለን ብንቃኝ የሚል የመጨረሻ መልእክት አለን። የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበር። ብዙ እንደተማራችሁበት እንደተጠቀማችሁበት አምናለሁ። ዩቲዩብ ቻናላችን የምትከታተሉ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ እንጋብዛችኋለን። ሀሳብ፣ አስተያየት እንዲሁም ደግሞ መነሳት አለባቸው የምትሏቸውን ጥያቄዎቻችሁን comment ላይ ያስቀምጡልን። የማማከር አገልግሎትንም ማግኘት እንፈልጋለን የምትሉ ተመልካቾቻችን በስልክ ቁጥራችን 09774050 ላይ በመደወል ልታገኙን ትችላላችሁ። ቸር ይቆዩን።